አብርሽ በአሁን ሰዓት በጣም ደስተኛ ነኝ፣ ተመችቶኛል በማለት እንግዲህ ዛሬ በኬር ዩቲዩብ ቻናል ላይ ቀርቦ ነበረ። ሰላም ሰላም፣ ጤና ይስጥልኝ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በነገራችን ላይ በትዳር ላይ ወይንም ደግሞ ብቸኝነት ላይ ሆናችሁ ከምንም በላይ ደስተኛ፣ ሰላም፣ ጤና ሲኖራችሁ ነው ሁሉ ነገር የሚሆነው። እና ትዳር ላይም ሆናችሁ ሰላም ከሌላችሁ፣ ፍቅር ከሌለ፣ ጤና ከሌለ ማለት ነው ሁሉ ነገር ባዶ ነው። ለሰው ልጅ ይሄ ነገር አስፈላጊ ነው። መሰረታዊ አስፈላጊ ከሚባሉት ውስጥ እነዚህ ነገሮች መሟላት አለባቸው ብዬ ነው የማስበው። እንግዲህ እንደምታውቁት አብርሽ ያለበት ሁኔታ በጣም ከባድና አስጨናቂ ሁኔታ ላይ ነው። ነገር ግን እናንተ ማለት ነው እኔ አብርሽን ካየሁት አንጻር እንደውም እኔ ስለ አብርሽም ሆነ ስለ ሩታ እየተናገርኩ አይደለም፣ እውነት ለመናገር ትቻለሁ ማውራት ራሱ ማለት ነው። እና አሁን ግን ማውራት ያሉብኝ ነገሮች ስላሉ አወራለሁ። አብርሽ ሲበዛ በጣም ትዕግስተኛ ነው። የእውነት ነው የምላችሁ፣ እኔ ትዕግስቱን ሳላደንቅ አላልፍም። ከመጀመሪያ ጀምሮ እስካሁን ሰዓት ድረስ እንደ አብርሽ ትዕግስተኛ አላየሁም። የእውነት ነው የምላችሁ፣ ሁሉን ነገር ተቋቁሞ አሁን ላይ ራሱ የይቅርታ ልብ ያለው ልጅ እኔ ኧረ እኔ አልችልም፣ በበኩሌ እኔ አልችልም፣ ግን በጣም ትዕግስት አለው። እኔ አሁን ላይ እንኳስ በልጁ ምክንያት የእሱ ልጅ አይደለም ተብሎ ተነግሮ ተመስክሮ ራሱ ሩታ ለምን እንደማትቀበለው እኔ ግራ ገብቶኛል። ለዛውም ደግሞ እሷ በማርያም እጅ ተይዛ ማለት ነው። ተይዛ እንዴ ይሄ ልጅ እኮ የአብርሽ ራሱ ባይሆን ማለት ነው በቃ ችግር የለም እኔም በሰው ወሬ በሰው እንትን ያንተ ልጅ መስሎኝ ነበር። እንደውም ይቅርታ ጠይቀው ሁሉ ማለት ነው የእውነት ልጁን እንደውም አብረን እንረዳለን ብትል እንዴት ደስ ይላል። ይሄ ሰብአዊነት። ያች ልጅ መታ እኮ አብርሽን ይቅርታ ስትጠይቀው የእናንተን ሕይወት ለመዘበራረቅ የሚፈልጉ ሰዎች ናቸው እንዲህ በይ ብለውኝ ነው እንጂ እኔ ለዛ አይደለም ብዙ ነገር ስትል እኮ ይቅርታ አድርጎላታል። እውነት አብርሽ የይቅርታ ሰው ነው። ይሄ ልቡ ንጹሕ ነው። እና አንዳንድ ጊዜ እንደው ተበድለንም እንኳስ ይቅርታ በቃ መቀበል ለምን እንደውም እኮ ተበዳይ ሆናችሁ ራሱ ሰውን ይቅርታ ስትሉ ጥሩ ነው ብዬ ነው የማስበው። እና አንዳንድ ጊዜ ይቅርታ ልብ ይኑረን። ሩታም ደግሞ ነገሩን ባታጠነክሩ። አሁን እሱ ምንድን ነው ያለው መጀመሪያ ላይ እንደው መግቢያ ላይ ምን አለ? በቃ እኔ አሁን ያለሁበት ህይወት ደስተኛ ነኝ አለ። ደስተኛ ነኝ ብሎ እንኳስ እንዴት ከሩታ በመለየት ብዙ ነገር አሳልፋችሁ በዛ ላይ ያንተን ልጅ ይዛ ነው ደስተኛ የምትሆነው አለው። በቃ እኔ ምንም ማድረግ አልችልም። ተነገራት፣ የእኔ ልጅ እንዳልሆነ ተነገራት፣ ብዙ ነገር ተባላት፣ ግን ምንም ልትቀበል አልቻለችም አለ። አልቻለችም። እኔ ነገም ተነጎዳም ቤቱ ክፍት ነው ትምጣ፣ እኔ ይቅርታ ልብ ነው ያለኝ አለ። እኔ በጣም ነው አንጀቴን የበላኝ ቁም ነገር ማለት ነው። ይሁን አለ አይደለ ምን ያክል እሩሩ ምን ያክል መልካም ወንድ ቢሆን ነው ብላችሁ ነው የምትጠይቁት ራሳችሁን ማለት ነው። እና ሩታ አሁንም ቢሆን በሰዎች ግፊትም ሊሆን ይችላል የምታደርጊው ነገር። ትዳር ክብር ነው። በነገራችን ላይ ትዳር ክብር ነው። ከጀርባሽ ሆኖ ብዙ ነገር የሚሉሽ ሰዎች ሊኖሩ ይችላሉ። እነሱ አይደሉም የሚያኖርሽ፣ የሚያኖርሽ አንድ እግዚአብሔር ነው። ከዛ በታች ደግሞ አብርሽ ነው ያለው። ቤተሰብ እንዳለልሽ ቤተሰብ ጋር አይደለም ያለሽው፣ ከአብርሽ ጋር ነው የምትኖሪው። እና ተከራይታ ለብቻ ነው ያለችው እንደዛ ምናምን ሲልም የሰማሁ መስሎኛል እንግዲህ። እና ትዳር ክብር ነው። ሚስት ደግሞ ባሏን ማክበር አለባት። ከባሏ ጋር መስማማት አለባት። ቢያንስ ችግር ሲፈጠር ሁለታችሁ መፍታት አለባችሁ እንጂ ሌላ የሌላ ሰው ወሬ እየሰማችሁ ምናምን እንደ የአንቺ ህይወት ብቻ አይደለም የተዘበራረቀው። በነገራችን ላይ የአብርሽ ህይወትም እኮ ተዘበራርቋል። በጣም የተዘበራረቀው እንደ እውነት እንናገር ከተባለ ማለት ነው። ስለዚህ እውነታውን ደግሞ እሱ እየነገረሽ እሱንም አላምን ብለሽ ራሷ ባለቤቷ መታ እየተናገረች ከዚህ በላይ ምንም ማድረግ አይችልም እና ወደ ራስሽ ብትመለሽ ጥሩ ነው ብዬ አስባለሁ። አንደኛ ለጸነሽውም ልጅ ጥሩ አይደለም። ሁሌ ማለቃቀስ፣ ሁሌ መጨናነቅ፣ ሁሌ የሆነ የሆነ ነገር ማለት ጥሩ አይደለም። እንዴ አይበቃችሁም? እንዴ ደስታን እስኪ ደስታችሁን አጣጥሙ። ሁሌ ሮሮ በጣም ነው የሚደብረው። በጣም አሁን እናንተ ደስተኛ ሆናችሁ እየተዝናናችሁ ምናምን በቃ ልጃችሁን በጸሎት ለመቀበል እንደ መጓጓት እናንተ ሌላ ዓለም ውስጥ ነው ያላችሁት።
እና ወደ ራሳችሁ ብትመለሱ ጥሩ ነው ብዬ አስባለሁ። በተረፈ ደህና ሁኑ።